ከኢትዮጵያና ከታላቁ የህዳሴ ግድብ በተቃረነ መንገድ በቆሙ ሀገራት የሚመሩ የመገናኛ ብዙኃን ስለ ግድቡ የሚያሰራጩትን የተዛባ መረጃ በመግታት ትብብር ላይ ያተኮረ አካሄድን ቢከተሉ ይበጃል ተብሏል።
ከኢቢኤስ ቴሌቪዥን ጋር በነበራቸው ቆይታ ኢትዮጵያ ታላቁን የህዳሴ ግድብ ያስመረቀችው ከገጠማት የብድርና የስጦታ ክልከላ በተጨማሪ ባለፉት 14 ዓመታት የነበሩ የተዛቡ የመገናኛ ብዙኃን ጫናዎችን አልፋ ነው ሲሉ የተናገሩት ጋዜጠኛ ግሩም ጫላና በአባይ ጉዳይ ላይ በመሞገት የሚታወቀው የሚዲያ ባለሙያው ኡስታዝ ጀማል በሽር ናቸው።
ሪፖርተራችን አቤል አበበ ከባለሙያዎቹ ጋር የነበረውን ቆይታ እንደሚከተለው አሰናድቷል።
ኢትዮጵያ የሀገሬው የዘመናት ቁጭት ሆኖ የዘለቀውን ታላቁ የአባይ ወንዝን ሰከን ብሎ ኃይልና ብርሃን አመንጭቶ ፍሰቱን ወደ ጎረቤት ሀገራት እንዲቀጥል የማድረግ ስራዋን የጀመረችው የዛሬ 14 ዓመት ነበር። ይህ ለሺህ ዓመታት የዘለቀ የኢትዮጵያውያን ህልም ከሀሳብ ወደ መሬት መውረዱ እውን ሲሆን ግን በተለይም ከወንዙ ኢፍትሐዊ የሆነ ጥቅም ያገኙ የነበሩት የምስርና የኑቢያ ገዢዎች ጉዳዩን የህልውና የደህንነትም ስጋት አድርገው መሳል ጀመሩ። ይህን መሬት ላይ የሌለ ስጋት በዜጎቻቸውም ሆነ በዓለም አቀፉ ማህበረሰብ ላይ ለመፍጠር የተጉት ሀገራቱ የዓለም አቀፍ አበዳሪ ተቋማትና ሀገራት ካዝና ለኢትዮጵያ እንዳይከፈት ማድረግ ጭምር የቻለ ጫናም ፈጠሩ።
No one wanted this country to build this project. No one wanted to finance it.
ጫናው ግን ይህ ብቻ አልነበረም። የተዛባ የሚዲያ ዘመቻ ከመክፈት አንስቶ ዓለም የኢትዮጵያን እውነታ እንዳይገነዘብ የማድረግ ጭምር እንጂ።
ሁሉም ሰው ደስተኛ ይሆናል ተብሎ አይጠበቅም ነበር። እከሌ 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 XYZ የሚባሉ ደግሞ የበለጠ ይከፋቸዋል ተብሎ ይጠበቃል። እኛ ግን በቆይታ በተለይ ፕሮጀክቱ ሲጀመር ያየነው ከዚህም የከፋ ነበር። እጅግ በጣም አስከፊው ነገር እውነቷ እንዳትናገር ድምጿ የታፈነበት ነበር። አስታውሳለሁ፣ 12 13 ዓመት በፊት በዚህ ተራራ ጫፍ ላይ ሆኜ ሪፖርት ሰርቻለሁ። እኔ በዛን ጊዜ ይሄ የምታየው ግድብ አልነበረም ያልኩት ከኢንጂነሮቹም የሰማነው አንዱ ተራራ ከአንዱ ተራራ የሚያጋጥም ድልድይ መሰል ነገር ግን የሁሉ ነገር ቁልፍ ሲሰራ የህዳሴ ግድብ ይፈጠራል። ያን ጊዜ ተስፋችን ሁሉ ወደ እውነት ይቀየራል ተብሎ ነበር።
እኛ ባለመጠቀማችን የተነሳ ሌሎች ብቻ እየተጠቀሙት፣ እኛ ከተጠቀምነው የእነሱን የሚወስድባቸው የሚመስላቸው የነበሩ ሰዎች አጉል ፉክክር ውስጥ ገብተው ብዙ ሲያጠቁን የቆዩበት የነበረና ነገር ግን እኛ ከበቀልም ጸድተን ነገር ግን የምንፈልገውን ነገርም አግኝተን እንደዚሁ ደግሞ እንደሚታየው ከኋላዬ በውሃውም ሞልቶ እንደገና ደግሞ ለእነሱም ፍሰቱ እየቀጠለ ነው።
ይህ ታላቅ ግድብ ምንም እንኳን ቀድሞ በተዘራ አሉታዊ መረጃና በነቃፊ ሀገራት ጫና የተነሳ ሙሉ የፋይናንስ ወጪው በኢትዮጵያውያን ትከሻ ላይ ቢወድቅም፣ ዛሬ ከብዙ ፈተናዎች በኋላ ሲጠናቀቅ ግን ጫናው በዓለም ፊት የኢትዮጵያውያንን የመቻል መጠን ያሳየ ሆኖ ነው የተገለጠው። ሁሉም ሀገራት ጠላት ባልነበሩበት በእነዚህ 14 ዓመታት ውስጥ በፋይናንስ ድጋፍ ባያደርጉም በስራው በመሳተፍና የኢትዮጵያውያንን እውነት ለዓለም በመግለጥ በኩል ከተሳተፉት ውስጥ በቻይና መንግስት ስር የሚተዳደሩት ሲጂቲኤን እና ሲሲቲቪ የቴሌቪዥን ጣቢያዎች ይገኙበታል።
የቻይና መንግስት አቋም ሁልጊዜ የታወቀ ነው። They call it non interference policy፣ በአንድ ሀገር የውስጥ ጉዳይ ላይ ጣልቃ ያለመግባት ፖሊሲ፣ ከመረዳዳት cooperate ከማድረግ ውጪ ሌላ ዓላማ የሌለው ነው የቻይና ፖሊሲ። እንደምታውቀው በብዙ መንገዶች እዚህን ግድብ ላይ ሳይቀር የቻይና ባለሙያዎች አስተዋጽኦ አለበት።
አንዳንዶች የጻፉትን እያየሁ ነበረ ዛሬ፣ እንደው በጣም ብዙ ለቀው ደግሞ አደጋ ውስጥ እንዳይጥሉን እያሉ ነበረና በጣም እንግዲህ የተቃርኖ ዘመን ውስጥ ነው ያለነው። አንዴ ያስጠሙናል ይላሉ፣ አንዴ ደግሞ ያጥለቀልቁናል ይላሉ። በዚህ መሀል ግን ይህ ግድብ ምንም ማንንም ሳይጎዳ እኛን ጠቅሞ ሁላችንንም ጥሩ ደረጃ ላይ የሚያደርስ እንዲሆን እንመኛለን። ያም ነው የሚሆነው ብዬ አስባለሁ።
ሀገራችን እውነቷ ባጭሩም ቢሆን እንዲታወቅ፣ በመላው ዓለም ሕዝብ ዘንድ at least ምን እየተሰራ ነው፣ ምን እየተከናወነ ነው ያለው የሚለው እንዲታወቅ ብዙ ጥረት አድርገናል። ዛሬ እዚህ ጋር ቆሜ ከ13 14 ዓመት በኋላ ይሄንን ሳየው እምባ ይተናንቀኛል፣ እልህ ይዘኛል። የበለጠ ለካ ልንከለከል የነበረው ይሄን የመሰለ እድል ነበር።
ተደጋግሞ እንደተነገረው ኢትዮጵያ በዚህ ታላቅ ግድብ አባይን ገርታ የኤሌክትሪክ ኃይል እንዲያመነጭ አስቻለችው እንጂ ከተፈጥሯዊ ፍሰቱ የሚያስታጉል ተግባርን አልፈጸመችም። ሆኖም ግድቡ የተጠናቀቀው ይህ የተገለጠ የኢትዮጵያ ተደራዳሪ ባለሙያዎችም ስጋት ለተሰማቸው ሀገራት ደጋግሞ ያስረዱት እውነት ሰሚ ጆሮ ሳያገኝ ነው። አሁን የኢትዮጵያ የመቻል አቅም ከታየና ግድቡም ከተጠናቀቀ ወዲህ መሰሉ አካሄድ እርባና እንደማይኖረው መገንዘብ ይገባል የሚሉት የመገናኛ ብዙኃን ባለሙያዎቹ ከዚህ ወዲህ ከመተባበር ውጪ አማራጭ ሊኖር እንደማይችል ነው የሚናገሩት። አክለውም በቀጣይ የኢትዮጵያ ዋና ትኩረት ከተጠናቀቀው ግድብ የሚገኘውን ኃይል በማዳረስ የከረሙ ችግሮቻችንን መፍታት ሊሆኑ ይገባል ብለዋል።
ተፈጥሮን ተከትሎ ይህ ውሃ መፍሰሱ አይቀርም። ዋናው ነገር ግን እኛ እንዴት አድርገን በችግር ጊዜዎች ጊዜ እንዴት አድርገን አብረን የሁላችንም ጥቅም በተጠበቀበት ሁኔታ እንዴት እንጓዝ የሚል እሳቤ ይዘን የአጉልና የስግብግብ የሆነ ፉክክርን በመተው እነሱም ይጠቀሙ እኛም እንጠቀም የሚል ሀሳብ ይዘው እንዲመጡ ብቻ ነው የምንለው።
ሀብት ሳናጣ፣ የሚቆፈርም የሚታረስም የሚታመስም ሳናጣ እስከ ዛሬ ድረስ ወደ ኋላ የቀረንበት አንደኛው ምክንያት በቂ ፋይናንስ፣ በቂ ድምፅ ስለሌለን፣ መተባበርን ስላላሳየን ነው። የህዳሴ ግድብ ለሁሉም ነገር ቁልፍ ይዞ መጥቷል። በዚህ በር ገብተን ሁሉንም ሌሎችን potential ኦቻችንን unlock ማድረግ፣ መፍታት፣ መፈተሽ እንችላለን።
የእኛን ደስታ የእኛን የመሳሰሉትን ልክ እንደ ለነሱ ስጋት አድርገው የሚያዩ ሰዎች አሉ። ስለዚህ ስራችንን መቀጠል ብቻ ነው፣ ሌላ ምንም ማድረግ አንችልም። ምክንያቱም ግድቡ ራሱ ጠቅላይ ሚኒስትሩም እንደተናገሩት ራሱ መናገሪያው ሰዓት ደርሷል። ስለ ግድቡ የምንናገርበት ሰዓት አብቅቶ ራሱ ግድቡ መናገር ጀምሯል።